በልዩ ዘመቻ ኮማንዶ የ104ኛ ክፍለ ጦር የውጊያ መሐንዲስ አመራሩ ከነሙሉ ትጥቁ ፋኖን ተቀላቀለም። ያለ ጦርነት አእምሯቸው ሌላ ማሰብ አይችልም የሚባሉት ጠቅላይ ሚኒስትር አብይ አህመድን ጨምሮ ምርኮኛው ብርሃኑ ጁላ አይደለም ለኢትዮጵያ ለምስራቅ አፍሪካ የሚበቃ ግዙፍ ኃይል ገንብተናል ሲሉ የሚመጻደቁበት ወታደራቸው ልክ እንደ እምቧይ ካብ እየተናደ ነው። በልዩ ዘመቻ ኮማንዶ የ104ኛ ክፍለ ጦር የውጊያ መሐንዲስ አመራሩ ከነሙሉ ትጥቁና ጥብቅ የሆኑ ወታደራዊ ሰነዶችን እንደያዘም የሸዋ ፋኖን ተቀላቅለዋል። በዚህ ቀጠና ሰሞኑን የፋኖ የፈንጅ መሐንዲሶች በእነዚህው የልዩ ዘመቻ አየር ወለድ ኮማንዶ ክፍለ ጦር አባላት ላይ ከባድ የሆነ የፈንጅ ጥቃት መፈጸማቸውን መዘገባችን አይዘነጋም። በዚህ የፈንጅ ጥቃት መስመራዊ የጦር መኮንኖችና አገዛዙ አሉኝ በሚል የሚመካባቸው የከባድ መሳሪያም ተኳሾችን ጨምሮ በርካታ ከባባድ መሳሪያዎች በሰከንዶች ልዩነት ወደ አመድነት መቀየራቸው አይዘነጋም። በዝርዝር ታደምጡታላችሁ። በሌላኛው መረጃችን ኤርትራ ለብልጽግናው አገዛዝ ሰዎች ምላሽ ሰጠች። በኦህዴድ የበላይነት የሚዘወረው የአገዛዝ ስርዓቱ ሰዎች ሰሞኑን ቀጣይ የሚከበረውን ኢሬቻን በቀይ ባህር እናከብራለን የሚል መፈክር ሲያሰሙ መሰንበታቸው አይዘነጋም። ሰሞኑን ጠቅላይ ሚኒስትሩ ግንባታው ተጠናቋል ባሉት የህዳሴው ግድብ ላይ ሆነው ቀይ ባህር ከኛ የወጣው በስህተት ነው፣ ስህተቱን እናርማለን በሚል ጦርነት ሊያካሂዱ መሆናቸውን መግለጻቸው ይታወቃል። ጠቅላይ ሚኒስትሩ ይህንን ከመናገራቸው በፊት ምንጣፍ ጎታች ወታደራዊ አዛዦቻቸው በየሚዲያው እየወጡ ቀይ ባህር የእኛ ነው፣ ባህራችንን እናስመልሳለን ሲሉ ከፋኖ ጋር ከሚያደርጉት ጦርነት የተረፈውን የድሃ ልጅ ለማስጨረስ ምን ያህል እንደቋመጡ ሲገልጹ ሰንብተዋል። መረጃውን በዝርዝር ተመልክተነዋል፣ ታደምጡታላችሁ። በሌላኛው መረጃችን ዋና ማዘዣውን ነቀምቴ ኩምሳ ሞረዳ ቤተ መንግስት ውስጥ ያደረገው በሌተናል ጀነራል መሰለ መሰረት የሚመራው የምዕራብ እዝ ሰራዊት ከኦሮሚያ ልዩ ኃይልና ሚሊሻ አባላት ጋር በመተባበር በሆሮ ጉድሩ ወለጋ ዞን የሚገኙ የአማራ ተወላጆች ላይ በከባድ መሳሪያ የታገዘ ጥቃት መክፈቱን የመረብ ሚዲያ ምንጮች ገልጸዋል። በእዙ ስር የሚገኘው ቴዎድሮስ ኮር በተለይ ትናንት ነሐሴ 28 2017 ዓ.ም ከንጋት ጀምሮ እስከ ዛሬ ማርፈጃው ድረስ በዞኑ ስር በሚገኘው በአቤ ደንጎሮ ወረዳ ስር ጫንጮና አካባቢ ላይ የሚገኙ መንደሮችን በከባድ መሳሪያ እየደበደበ ይገኛል። በተለይ ጠቅላይ ሚኒስትር አብይ አህመድ ከተሾሙበት ከ2010 ዓ.ም ወርሃ መጋቢት ጀምሮ ላለፉት 7 ዓመት ሆሮ ጉዱሩ ወለጋን ጨምሮ ምስራቅ ወለጋ፣ ቄለም ወለጋና ምዕራብ ወለጋ ለአማራ ተወላጆች ምድራዊ ሲኦሎች ሆነዋል። መረጃውን በዝርዝር ታደምጡታላችሁ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እንደምን አረፈዳችሁ፣ እንደምን ዋላችሁ። ከጣቢያችን ለሰዓቱ ይሆናሉ ያልናቸውን መረጃዎች መራርጠን አጠናቅረን ወደ እናንተ ይዘን ቀርበናል። መረጃዎቻችን ለብዙዎች ተደራሽ እንዲሆኑ ቻናላችንን like፣ subscribe እንዲሁም share ማድረግዎን አይዘንጉ። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን አለፍን። የተዋጊ መሐንዲስ አመራሩ ፋኖን ተቀላቀለ። በልዩ ዘመቻ የ104ኛ ክፍለ ጦር የውጊያ መሐንዲስ አመራሩ ከነ ሙሉ ትጥቁ ፋኖን ተቀላቅሏል። በልዩ ዘመቻ 104ኛ ክፍለ ጦር የውጊያ መሐንዲስ አመራሩ አንድ ዘመናዊ ጥርጥር ክላሽ ከነ 150 ተተኳሽ ጥይቶ፣ አምስት ካዝናና ትጥቅ እንዲሁም በርካታ ወታደራዊ ሚስጥሮችን የያዙ ዶክመንቶችን እንደያዘም በአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አፄ አምደ ጽዮን ኮር ስር የሚገኘው ምኒልክ ክፍለ ጦርን መቀላቀሉን መረብ ሚዲያም ከእዙ ሚዲያና ኮሚኒኬሽን ያገኘው መረጃ ያመላክታል። በዚህ ቀጠና ሰሞኑን የፋኖ የፈንጅ መሐንዲሶች በእነዚሁ የልዩ ዘመቻ አየር ወለድ ኮማንዶ ክፍለ ጦር አባላት ላይ ከባድ የሆነ የፈንጅ ጥቃት መፈጸማቸው አይዘነጋም። በዚህ የፈንጂ ጥቃት መስመራዊ የጦር መኮንኖችና አገዛዙ አሉኝ ሲል የሚመካባቸው የከባድ መሳሪያ ተኳሾችን ጨምሮ ዙ 23 ሞርተር እንዲሁም ሌሎች ከባባድ መሳሪያዎች በሰከንድ ልዩነት ወደ አመድነት ተቀይረዋል። የአጼ አምደ ጽዮን ኮር ምኒልክ ክፍለ ጦር ለተከታታይ ቀናት በሰራው ከፍተኛ የደህንነት ስራ ራሱን ልዩ ዘመቻ ኮማንዶ 104ኛ ክፍለ ጦር ብሎ የሚጠራው የሁለተኛ ሻለቃ ተዋጊ መሐንዲስ አመራሩ ከነሙሉ ትጥቁ ነው ፋኖን እየተቀላቀለው።
ሸዋ ጠቅላይ ግዛት እዝ አፄ አምደ ጽዮን ኮር ምኒልክ ክፍለ ጦር ሰሞኑን በተለያዩ ሁለት ግንባሮች ማለትም በመንዝቀያ ወረዳ ዘመሮ ከተማና በእንሳሮ ዋዩ ወረዳ በበልበሌት ቀጠና በአገዛዙ ዙፋን አስጠባቂ ስብስብ ላይ ከፍተኛ ድል ከመቀዳጀቱ በተጨማሪ ከፍተኛ የሆነ የከተማ ውስጥ የደህንነት ስራ በመስራት የብርሃኑ ጁላን ጦር እያፈራረሰ ይገኛል። ጠቅላይ ሚኒስትሩን ጨምሮ ምርኮኛው ብርሃኑ ጁላ አይደለም ለኢትዮጵያ ለምስራቅ አፍሪካ የሚበቃ የሚያኮራ ጦር ገንብተናል ሲሉ የሚመጻደቁበት ኃይላቸው ገሚሱ ከፋኖ ጋር በሚደረግ ውጊያም ተገድሏል። ገሚሱ ደግሞ ውጊያውን በመፍራት እጁን እየሰጠ ነው። አንዳንዱም ከነሙሉ ትጥቁ እየደረሰበት አልጠፋም። በርካታዎች ደግሞ የሆስፒታል አልጋዎችን እያጣበቡ ነው። የቀረው ጥቂት ኃይል ነው። ይሄም አሁንም እየተናደ ነው። አገዛዙ ከኤርትራ ጋር ጦርነት አደርጋለሁ የሚል ፕሮፓጋንዳ መንዛቱን ተከትሎ የማን ሕይወት ተገብሮ የማን ስልጣን ይጸናል በሚል በርካታ ወታደሮችም ከነሙሉ ትጥቃቸው ወደ ፋኖ እንዲሁም ወደ ቤታቸው እየገቡ ይገኛሉ። ዛሬ ነሐሴ 29 2017 ዓ.ም የምኒልክ ልጆችን የተቀላቀለው የተዋጊ መሐንዲስ አመራሩ በቀጣይ እሱ የሚመራው ሰራዊት ሙሉ በሙሉ ፈርሶ ፋኖ እንደሚቀላቀል የተናገረ ሲሆን ራሱም ለዚህ ውሳኔ ያበቃው በተቋም ውስጥ የሚታዩ ብሔር ተኮር የሆነ አድሏዊ አሰራሮችን በተለይ በደቡብና በአማራ ተወላጆች ላይ ያነጣጠረ ግፍና በደል እየተፈጸመ ስለሆነ ነው ሲል ቃል በቃል ተናግሯል። በልዩ ዘመቻ ኮማንዶ 104ኛ ክፍለ ጦር የውጊያ መሐንዲስ አመራሩ አንድ ዘመናዊ ጥርጥር ክላሽ ከነሙሉ 150 ተተኳሽ ጥይቱም፣ አምስት ካዝናና ትጥቅ እንዲሁም በርካታ ወታደራዊ ሚስጥሮችን የያዙ ዶክመንቶችን እንደያዘ ነው ወደ ፋኖ የተቀላቀለው። ላለፉት 321 ቀናት ቆይታውን ከፋኖ ጋር ያደረገው በጥቅምት 20 2017 ዓ.ም በተመሳሳይ ከልዩ ዘመቻ ኮማንዶ 104ኛ ክፍለ ጦር በመውጣት የምኒልክ ክፍለ ጦርን ተቀላቅሎ እስካሁኗ ሰዓት ድረስ እየታገለ ያለው የደቡብ ኢትዮጵያ ተወላጁ ዛሬ ፋኖ ለተቀላቀሉ የቀድሞ ጓዱ የክፍለ ጦር አመራሮችና እንደ አጠቃላይ ፋኖ ላደረጉለት አቀባበል ላቅ ያለ ምስጋናውን አቅርቧል። በመጨረሻም ይኸው ዛሬ ለተቀላቀለው የኮማንዶ አባል የኮሩ ሚዲያና ኮሚኒኬሽን ወቅታዊ የአገዛዙ ጦር ምን ይመስላል በሚል ላቀረበለት ጥያቄ በተለይ ሰሞኑን በአገዛዙ ቤት ከፍተኛ ትርምስና መደናገጥ እንዲሁም አብዛኛው ሰራዊት ከሚቀርበው የትግል ጓዱ በተናጠል ተቀምጦ እንዴት ተቋሙን ለቆ የሚጠፋበትን መንገድ ብቻ ነው የሚያንሰላስለው ሲል ገልጿል። ለዚህ መደናገጥ ዋና ምክንያት የሆነው ደግሞ በዚህ ሰዓት በሰራዊቱ ውስጥ የአማራ ፋኖ አንድ ሆኗል የሚል አስደንጋጭ ነገር የሰራዊቱን ካምፕ አምሶታል። በዚህም የተነሳ በርካታ የሰራዊቱ አባላት ከነሙሉ ትጥቃቸው እየጠፉ ነው ሲል የውጊያ መሐንዲስ አመራሩ ቃል በቃል ተናግሯል። የተከበራችሁ አድማጭ ተመልካቾቻችን፣ ወደ ሌላኛው መረጃችን አለፍን። ዋና ማዘዣውን ነቀምቴ ኩምሳ ሞረዳ ቤተ መንግስት ውስጥ ያደረገው በሌተናል ጀነራል መሰለ መሰረት የሚመራው የምዕራብ እዝ ሰራዊት ከኦሮሚያ ልዩ ኃይልና ሚሊሻ አባላት ጋር በመተባበር በሆሮ ጉዱሩ ወለጋ ዞን የሚገኙ የአማራ ተወላጆች ላይ በከባድ መሳሪያ የታገዘ ጥቃት መክፈቱን መረብ ሚዲያ ለማረጋገጥ ችሏል። በእዙ ስር የሚገኘው ቴዎድሮስ ኮር በተለይ ትናንት ነሐሴ 28 2017 ዓ.ም ከንጋት ጀምሮ ይህ ዜና ወደ እናንተ እስከደረሰበት ነሐሴ 29 እኩለ ቀን ገደማ ድረስ በሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ስር በሚገኙ ጫንጮ ወይንም ብጅት ተብሎ በሚጠራው ቀበሌ ስር የሚገኙ መንደሮችን በከባድ መሳሪያ እየደበደበ ነው። በዚህም የአማራ ተወላጅ የሆኑ በርካታ አርሶ አደሮች የተገደሉ ሲሆን ቀሪዎቹም ሕይወታቸውን ለማትረፍ ሽሽት ላይ ናቸው። ከመከላከያውና ከክልሉ ልዩ ኃይል ጋር አብሮ የተሰለፈ ዘራፊ ቡድንም አለ የሚሉት የመረብ ምንጮች እግር በእግር እየተከተለ ከከባባድ የጦር መሳሪያ የተረፉ መኖሪያ ቤቶችን በእሳት ያቃጥላል፣ የቀንድ ከብቶችን ይዘርፋል፣ የአርሶ አደሩን እህል ንብረትነቱ የምዕራብ እዝ በሆነም ወታደራዊ ኦራል እየጫነ የሆሮ ጉዱሩ ወለጋ ዞን መቀመጫ ወደሆነችው ሻምፑ ከተማ እያጓጓዘ ይገኛል ብለዋል። መረጃውን ያዘጋጁት የጣቢያችን ዘጋቢዎች ጥቃቱ በተከፈተባቸው አካባቢዎች የሚገኙ ነዋሪዎች ጋር የስልክ ልውውጥ ሲያደርጉ ተደጋጋሚ የሆነ የከባድ መሳሪያ ፍንዳታ ይሰማል። በአካባቢው አልፎ አልፎ ከሚሰሩ ተራራማ ስፍራዎች በስተቀር መደበኛ የኔትወርክ አገልግሎት ተቋርጧል። የሆሮ ጉዱሩ ወለጋ ዞን ዋና አስተዳዳሪ አቶ ሚሬሳ ፊጤ እንዲሁም ካቢኔያቸው ሰሞኑን በዞኑ ስር ከሚገኙ የአማራ ተወላጆች የተወከሉ የሀገር ሽማግሌዎችን በቢሮአቸው ጠርተው አማራ ክልል ያሉ የእናንተ ወገኖች የኦሮሞ ሕዝብ በደሙ ያቆመውን የብልጽግና ፓርቲ ሊጥሉብን ነው። ይህ የሚሆን ከሆነ እኛ ደግሞ እናንተን እዚሁ እንጨርሳችኋለን በሚል መዛታቸውን ጣቢያችን መረብ ሚዲያ ያነጋገራቸው ምንጮች ገልጸዋል። በተለይ ጠቅላይ ሚኒስትር አብይ አህመድ ከተሾሙበት 2010 ዓ.ም ወረሃ መጋቢት ጀምሮ ላለፉት 7 ዓመታት ሆሮ ጉዱሩ ወለጋን ጨምሮ ምስራቅ ወለጋ፣ ምዕራብ ወለጋ፣ ቄለም ወለጋ ዞኖች ለአማራ ተወላጆች ምድራዊ ሲኦል ሆነዋል።
የተከበራችሁ አድማጭ ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። ወደ ሌላኛው መረጃችን አለፍን። የኤርትራው ማስታወቂያ ሚኒስተር ለብልጽግና ቡድን ድንፋታ ምላሽ ይሆናል ያሉትን አቅርበዋል። ኤርትራም ቀይ ባህር የኔ ነው በሚል የድሃ ልጆችን ለማስጨረስ ለሚደነፋው የብልጽግና ቡድን ምላሽ ሰጥታለች። የኤርትራው ማስታወቂያ ሚኒስተር የብልጽግና ባለስልጣናት በኤርትራ ላይ የሚያካሂዱት ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥሎበታል ሲልም ከሷል። የማስታወቂያ ሚኒስትሩ አቶ የማነ ረቡዕ ነሐሴ 28 2017 ዓ.ም በይፋዊ ኤክስ ወይንም ትዊተር ገጻቸው ላይ የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሂዱትን ወታደራዊ ዘመቻ ዳግም ቀጥለውበታል ብለዋል። ሚኒስትሩ ይህን ያሉት ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቴሌቪዥን ላይ በተላለፈው ውይይታቸው ላይ የቀይ ባህር ጉዳይ አንስተው የተፈጸመው ስህተት በቅርቡ ይታረማል ካሉ በኋላ ነው። ጠቅላይ ሚኒስትሩ በዚህ ውይይት ላይ ሲናገሩ የ1000 ዓመት የአባይ ታሪክ እንደተቀየረ ሁሉ የኢትዮጵያ የባህር በር ያጣችበት ሁኔታም ነገ ይታረማል፣ ብዙ ከባድ አይደለም ብለው ነበረም። ጠቅላይ ሚኒስትሩ ይህንን ከመናገራቸው ቀደም ብሎም ምንጣፍ ጎታች ወታደራዊ አዛዦቻቸው ቀይ ባህር የኛ ነው እናስመልሳለን ሲሉ የድሃ ልጅ ለማስጨረስ ምን ያህል እንደቋመጡ ገልጸው ነበረ። በተጨማሪም የብልጽግና አክቲቪስቶች ቀጣይ የኢሬቻን በዓል ቀይ ባህር ላይ እናከብራለን በሚል እየፎከሩ ይገኛሉ። የኤርትራው ማስታወቂያ ሚኒስቴር የብልጽግና ፓርቲ ባለስልጣናት የኤርትራን ጥንታዊ የመካከለኛ ዘመንና ዘመናዊ ታሪክ ያዛባሉ በማለት ወቅሰዋል። በቅርቡ የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች አሏት በማለት ከዘረዘሯቸው ነጥቦች መካከል አንዱ አሰብ በወቅቱም በኢትዮጵያ ሽግግር መንግስት ተላልፎ መሰጠቱን ነው። ኤርትራ ነፃነቷን ስታገኝ የአሰብ ወደብ ወደ ኤርትራ የሄደበትን መንገድ በማንሳት ያብራሩት ጀነራሉ በወቅቱ የነበረው የሽግግር መንግስት በመሆኑም የባህር በርን ያክል ለመስጠት ህጋዊ ውክልና አልነበረውም ብለው መናገራቸውን ተከትሎ ነው። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት ውክልና የለውም ብለዋል። የብልጽግና ሰዎችና የኤርትራ መንግስት ውረድ እንውረድ እየተባባሉ ነው። ኤርትራም ምሽጓን እየቆፈረች ነው፣ ጦሯን አስጠግታለች። የብልጽግና ቡድንም ከፋኖ ጋር ከሚያደርገው ውጊያ የተረፉ ወታደሮቹን ሰባስቦ ወደ ጦር ግንባር እያለ እየፎከረ ነው። ከቀናት በፊት መረብ ሚዲያ ባቀረበው መረጃ መሰረት በቡሬ ማንዳሱላ የኢትዮጵያ ወታደሮች በቡሬ ማንዳሱላ ካምፕ ታስረው የሚገኙ የአማራ ተወላጆችን ምሽግ ከማስቆፈር በተጨማሪ ፈንጅ እንዲያጸዱላቸው የፈንጅ ማምከን ስልጠና እየሰጧቸው እንደሚገኙ መዘገባችን ይታወቃል። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎቻችን እነዚህን ይመስሉ ነበረ። መረጃዎቻችን ለብዙዎቹ ተደራሽ እንዲሆኑ ቻናላችንን like፣ subscribe እንዲሁም share ማድረግዎን አይዘንጉ። ከቀሪ ዝግጅቶቻችን ጋር ቸር ቆዩም።